ወንጌል ይዞ እንዴት ይዋሻል ሰው? እንዴት አንድ የሃይማኖት አባት ተብሎ የተቀመጠ እንዴት ይዋሻል? ወንጌል ይዞ እንዴት ይዋሻል? አንድ ቀን እንኳን ያልመከረኝ ሰው ማለት ነው። አዝናለሁ። እንድጠፋ የፈለጋችሁ ሰዎች ማለት ነው። የአንድ ሰው ነፍስ ብቻ እንዳላጠፋችሁ ግን እወቁት። ከልቤ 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 እናት ቤተክርስቲያንን ይቅርታ ጠይቄ እመለሳለሁ። ከቤተሰቦች ጋር መኖር ነው የምፈልገው ከዚህ በኋላ። ወደ ሀገሬ እገባለሁ። ወደ እናት ቤተክርስቲያን እመለሳለሁ። ከዚህ በኋላ ይበቃኛል፣ ይበቃኛል፣ ይበቃኛል።
አይዞህ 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 አይዞህ። እስኪ mute አድርገው፣ mute አድርገው ጨርስ። እሺ ቀጥል ቀጥል። ሰው አይደለም፣ ቀጥል። ዩቲዩብ ላይ ያላችሁ ድምፅ ስሙ።
ይበቃኛል። ከዚህ በኋላ ይበቃኛል፣ ይበቃኛል። አልችልም፣ ከዚህ በኋላ አልችልም፣ አልችልም። በቃ ይበቃኛል ከዚህ በኋላ።
አይዞህ።
እንግዲህ እንደሰማችሁ
በቃ ጎሽ እህት አለም ጎሽ። እስቲ ወደ ኋላ ሂድና በማር የተለወሰ የሚለውን አሁን ምን መሰላችሁ? እኔ አንድ fact ልንገራችሁ። ይሄ ሰውዬ አሁን መግቢያ አጥቶ ነው የመጣው። እስቲ ከሆነ ቀን በፊት፣ ከውግዘቱ ከሆነ ቀን በፊት የለቀቀውን ቪዲዮ እናያለን። ከዛ በኋላ ወደ ኋላ እንመለሳለን። ስለዚህ አሁን በመመለሱ ቤተክርስቲያን ደስ ይላታል። ግን የምር ነው ወይ የሚመለሰው ነው? አሁን እኔ እንግዲህ የምር ነው ወይ? እስኪ ራሱን እንጠራዋለን እና እኔ ግን ቀድሜ ያልመከርኳችሁ እኔም አልቅሼ ወደ ፕሮቴስታንት። እሺ አሌክስ ወደኋላ ሂድና የእሱን ቪዲዮ አምጣ። ዲያቆን ዳዊት እንኳን ደህና መጡ። ያውቁታል ይሄን ሰው?
ጉንፋን ይዞታል። ተመችቶኝ።
እንዴ አሜሪካኖች እንዲህ አይነት ጨዋታ እስኪ ከሳምንት በፊት የዚህ ሰውዬ ቪዲዮ
እኔ ትዝ ያለኝ ምናልባት ከ off topic እንዳይሆን እንጂ የትዝታ ጉዳይ ነው። ያው እያወቀ የሰራውን ስራ ልክ ሊባረር ሲል ወዲያው ምን አለ? አይ ከዚች ቤተክርስቲያን ወጥቻለሁ። Calculate ሲያደርገው ተሐድሶ መባሉ ይሻላል፣ ከሶስት ሴቶች ነው ከአራት ሴቶች አስወለድ ከማለት ይልቅ ለወንጌል ወጣሁ ማለቱ ይሻላል ብሎ calculate አድርጎ ነው የወጣውና እንዲህ አይነት ድራማ ያው ከዚህ በፊትም አይተናል፣ ወደፊትም እናያለን። እና ግን ጉንፋን ይዞት ነው።
እኔ እኮ ይሄ ሰውዬ በደንብ ነው የማውቀው። በነገራችን ላይ በደንብ በደንብ፣ በነገራችን ላይ ሀገሩ ድረስ እስኪ የምታስታውሱ አላችሁ? ሀገሩ አሁን ተሼ ራሱ መጣ ድንጋይ ይዞ፣ ተሼ ተሼ ለውጥልኝ እዚሁ ብሎት እዛው ሊፈልጠው። እና እኔ አሁን ምንድን ነው ወደ እናት ቤተ ክርስቲያኔ እመለሳለሁ የሚለውን ብቻ አይደለም ማየት አለባችሁ። እንድጠፋ ነው የምትፈልጉት፣ እንድጠፋ ነው የምትፈልጉት። አያችሁ፣ መጥፊያ ነች ብሎ ነው የሚያስበው። አምኖበት አይደለም brother። እኔ እኮ እነዚህ አይነት ሺዎቹን ነበርኩ ስነዳ እኮ የነበረው። እንድጠፋ ነው የምትፈልጉት። ልንገራችሁ፣ ይመልሱታል፣ ይመልሱታል። በነገራችን ላይ ይሄ ሰው ጭንቅላት ቢኖረው council ኡ ከሶ ወደ council ኡ መግባት ይችላል። በነገራችን ላይ በትምህርት በለው በልምምድ በለው ምንም የተቀመጠ መተዳደሪያ ደንብ የለው። ልንገራችሁ፣ የስርዓት አዋጁን መመለስ ይችላል። በነገራችን ላይ ግን አሁን ምንድን ነው ወገኖቼ፣ እቺ ቅድስት ቤተ ክርስቲያን አምላኳን አትችሉትም፣ አትችሉትም። የወዲት ጉዲትን ብትጠሯት ብትመክራችሁ ጥሩ ነው። መጽሐፏን አንብባችሁ ግራኝ መሐመድን ብትጠይቁት ይነግራችኋል። ገባችሁ? አትችሉም።
ማንም አይችልም። በነገራችን ላይ እጁን ያነሳባት አሁን ምስጢር ነው አደለ? ገና ብዙዎች እንዲሆናሉ። ገና ብዙዎች ግን ከወራት በፊት ይሄ ሰውዬ የሚላትን ሶፎንያስ ላይ ቀርቦ ሲል የነበረውን፣ ሲናገር የነበረውን እኔ ነገርኳችሁ። እኔ አሁን ለሆድህ የሚያይ እግዚአብሔር አለ። እኔን የሚያየኝ እግዚአብሔር አለ። እኔ ፕሮቴስታንቱም ውስጥ ሆኜ ለሆዴ አልኖርኩም። በ confidence ነው የምናገረው። አልኖርኩም። ይሄ እጄን ነው ለፍቼ የኖርኩት። አሁንስ እግዚአብሔር ይመስገን። አሁን አንዳንዶቻችሁ እዛ ሆኜ ቀጠቀጣችሁ አልነበረ እንዴ? ፕሮቴስታንት ሆኜ እዛ ሆኜ እናገር አልነበረ እንዴ? እኔ አሁን እኮ council ኡን እኮ ነግሬያለሁ፣ ልኬባችኋለሁ። ያላችሁት ልክ አይደለም፣ ስህተት ነው ብላችሁ መልስ ስጡ፣ መልስ ስጡ። ካለዛ እያንዳንዱ ከ100 ዓመት በፊት ሰባው ቤት የነበረው የ license ጉዳይ እያንዳንዱን ነገር አልፌ ተርፌ የማነሳቸው topic ኦች አሉ። ይሄ ሰውን መጉዳት ከሆነ እኔን አሁን የጎዱ ይመስሏችኋል። እኔ ቆይቻለሁ ከለቀኩ። እኔ አሁን ለምሳሌ ስለ ቃለ ሕይወት ስናገር ሀዲያ ያልሆነ ሰውዬ የቃለ ሕይወት ፕሬዚዳንት መሆን ይችላል? ወላይታ ያልሆነ ሰው የቃለ ሕይወት መሪ መሆን ይችላል? የነበረውን ጡዘት ማንሳት አለብኝ። ሕይወት ብርሃን ሲዳማ ያልሆነ ሰው ይቀመጣል ሕይወት ብርሃን ላይ? እያንዳንዱ ቦታ እኔ የማውቀው ነገር አለ። ያልኖርኩበትን አላወራም። እኔ በሌለውበት ራሴ አክብሬ ኮለሬን አውልቄ ፓስተርነቴን ትቼ በጨዋ ደንብ thank you ከእንግዲህ I'm ኦርቶዶክስ ተዋህዶ። እዛም ሆኜ ምንድን ነበር የምናገረው? የዛሬ 2 ዓመት ወደ ኦርቶዶክስ ለመመለስ አንድ ጥያቄ የለኝም። አንድ ጥያቄ የሰማችሁ ሰዎች ምልክት ስጡኝ። እዛም ሆኜ ቁጭ ብዬ ለማሲ ለእናንተ ስል ነው እዚህ የምቀጠቀጠው አልኩኝ። ይሄን ነበር የምናገረው። ለእናንተ ስል ነው። ለእናንተ ስል ነው እዛ የተቀመጥኩት። ስለ የሰማችሁ ሰዎች የላችሁ? ፊቴን ለማዞር እኔ የደቂቃ ጥያቄ የለኝም ነበር ስል የነበረው። እሺ አሁን ታዲያ እኔ ከለቅቄ በጨዋ ደንብ የትምህርት ጉዳይ ነው፣ ትምህርት ላይ ችግር አለ፣ ይሄ ትምህርት አስተካክሉ፣ መተዳደሪያ ደንብ back to the origin እንዲል ያን ሁሉ ነገር አድርጌ ተጯጩኸን እውነት እኮ ይታዘባሉ እዛ ያሉት። ግን ቢንያምን በቃ በእናንተ ነው ቢንያምን ልኩን የማሳየው ተብላችሁ ሰው ታገለግላላችሁ። ሰው ታገለግላላችሁ። ሰው የሚሄድ ሰው የሚያልፍ ሰው ታስሬ እኮ እንደዚህ አይነት ነገር እኮ ተደርጓል። የቢንያምን license ቅደዱ ተብለው council ኡ ቅደድ ተብሎ በዚህ አጋጣሚ እኮ በአደባባይ እኮ ተናግሬያለሁ። ቄስ ደረጀ ጀንበሩ ከልብ ነው የማከብሮት። አንቀድም አንቀድም ብላችሁ ታስሬ ጆን ዘጸአት ደብዳቤ ጽፈ፣ ቄስ ግርማ ደብዳቤ ጽፈ፣ ፓስተር ጻድቁ ደብዳቤ ጽፈ፣ አራዳ ፖሊስ ጣቢያ አራዳ እኮ ማዕከላዊ እኮ አለ እኮ ሰነዱ ተጽፎ እኔ ለዛው ሶስት እንትን ነበረ ወረቀቱና ዶሴ እንደዚህ ያከለ። ከዛ በኋላ ኮማንደርን ምን አልኩት፣ እንዴ በ20 ቀን አደገ እንዴ ፋይል ያልኩት፣ ችግኝ ሆነ እንዴ፣ ችግኝ ትተክላላችሁ ችግኝ ሆነ እንዴ ስለው ሳቀ። ይሄን አከለ። ውስጡን ሳይ ጆን ዘጸአት ያልጻፍ ጻድቁ ቄስ ግርማ assembly ደብዳቤ ጽፎብኛል። እዛው ሊቀበቅቡኝ። አሁንም ኃይለ እግዚአብሔር ነው። አሁንም ያሰባችሁትን እያንዳንዱ ነገር አውቃለሁ።
ከሳምንት ከ15 ቀን በፊት የታቀደልኝን ሁሉ አውቃለሁ። የሚጠብቀኝ አይተኛም። አሳልፎ ለእናንተ ከሰጠኝ እዛ እንገናኛለን። እኔ ቀድሜ እመጣለሁ፣ እናንተ ቀጥላችሁ ትመጣላችሁ። አይታችሁ ከሆነ አሁን የደብዳቤውን ይዘት በኋላ እናየዋለን። የደብዳቤውን ይዘት በኋላ እናየዋለን። እነዚህ ሰዎችን የሚመለከት ነው ወይ? ካውንስሉ የመንግስት እርዳታ ፈልጋለሁ ሁሉ ይላል። የመንግስት እርዳታ ለምንድን ነው የሚፈልገው? አዎ ሚስጥር እያወጣው ነው። ትምህርት እውነትን እየገለጥኩ ነው። ብዙዎች ወደ ቅድስት ቤተክርስቲያን እየተመለሱ ነው። ብዙዎች እውነትን እያወቁ ነው። ያውቁታል። ግን እውቀት ካላችሁ ሉተር ባፕቲስቶችን ወንዝ ላይ ወስዶ እንደጣለ ወንዝ ላይ ወስዳችሁ መግደልና መጣል ሳይሆን እውነት ካላችሁ ሞግቱኝ። ያልጠራኋችሁ ቴዎሎጂ መምህራኖች አላችሁ፣ ኑና ሞግቱኝ ብዬ አንዳችሁም አቅም የላችሁ። አታውቁትማ። ፕሮጀክቱን እንጂ ትምህርቱን አታውቁትም። የኢንዱስትሪ አብዮቱን የ materialist ቁሱን እንጂ ትምህርቱን አታውቁትም። ለዚህ ነው በ confidence የተመለስኩት። ለዚህ ነው back to the origin ብዬ እዛው ስናገር፣ ቆይ back to the origin እኔ ከወጣሁ በኋላ ነው እንዲህ ያደረግኩት። Back to the origin እኔ ዛሬ ነው እንዲህ ስናገር የነበረው። ስለዚህ እውነታዊ ነው። አንድ የድገምልን የሚስጥረ ለሚስጥረ ጥሩት። ሚስጥረ የምር የሚመለስ ከሆነ ጥሩትና እንጠይቀው ሚስጥረን። እሺ ገሜ እንደገና ክፈትልን። አገኘኸው ሲጨፍር የነበረውን አሌክስ share share አድርጉ። በነገራችን ላይ share share አድርጉ። ይሄ ነው የአሁኑ ይደገም፣ የአሁኑ ይደገም። እሺ እሱ ቀጥሎ ትደግመዋል። ይሄን ክፈተው፣ ክፈተው። እሺ ይሄን ክፈተው። እሺ ከስንት ቀን በፊት ነው ይሄ? ከስንት ቀን በፊት ነው?
ይቅርታ አስራ ምናምን ቀን ነው።
አስራ ምናምን ቀን። እሺ ቀጥል።
ኢየሱስ የፈታ ጀበረኔ።
በቃ በቃ፣ ወደዛኛው ወደ ለቅሶ ነው። የመጨረሻው ቪዲዮ የነበረ።
መጨረሻ ላይማ ምንድን ነው አውቄ ነው ምናምን አለ መሰለኝ። የሆነ ከሆኑ ሰዎች ጋር ተነጋግሮ ነው መሰለኝ።
እሺ እሱንም እንሰማለን፣ እሱንም እንሰማለን። አሁን የቅድሙን ለቅሶ እንስማ። በነገራችን ላይ እኔ በውስጥ ደውዬለታለሁ፣ አይሞክሯትም። እሺ ስለ እኔ መጠየቅ የሚፈልግ ካለ እድል ሰጠዋለሁ። አትችሉም፣ private ክፈት በመጀመሪያ። እሺ ቀጥል።
ሰላም ወዳጆቼ።
ቆይ አንዴ mute አድርግ፣ አንዴ mute አድርግ። ሰው ለቅሶ ቤት ሲሄድ እኮ የመጀመሪያው ነገር የድሮ እናቶቻችን መሀረብ ነው የሚይዙት። አሁን ደግሞ ሶፍት ነው። ሶፍት ሳትይዝ ትመጣለህ። ሚስጥር ነውር አይደለም እንዴ? ሶፍት ሳትይዝ ሚዲያ ጋር እኔ በየቀኑ ሶፍት በቃ ሶፍት ነው ይዤ የምቀመጠው። ለምን ስለሚያልበኝ እንደዚህ ጠርጋለሁ ምናምን። ደግሞ እንዲህ እንዲህ ማለት እንትን አለብኝ እና እስኪ ሶፍት ስጡት። እስኪ አንተ አሌክስ እስኪ ሶፍት ግዛለት እና ቀጥል። ሶፍት አለ አጠገብህ፣ እስኪ አጠገቡ አድርግለት። አዎ በቃ ስጠው። ጎሽ ቤቱን እንዳያበላሽ ጉንፋን ምናምን እንዳያውቀው። ቀጥል።
ላደርጋችሁ ነው የመጣሁት። ምናልባት ተሳስቼም ሊሆን ይችላል። ይህንን ሳወራ ማለት ነው። በአገልግሎት ዘመኔ ግን አንዳችም እንዳልተሳሳትኩኝ እግዚአብሔር ነው የሚያውቀው። ግን ይህንን ሳወራ ምናልባት ስህተት ሊሆን ይችላል። እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ ምንም አጥቼ አይደለም የወጣሁት። እንዲያውም በመውጣቴ በጣም ብዙ ብዙ ነገሬን አጥቻለሁኝ። እግዚአብሔር ምስክሬ ነው። ከቤተሰቦቼ ከትዳሬ የተለየሁት በወንጌል ነው።
ስለ ወንጌል ከሞት በስተቀር ምንም ያልደረሰብኝ ነገር የለም።
ሂድ ሂድ የሰው ብለሽ።
ወደ ወንጌላውያን ቤተ ክርስቲያን ስመጣ በ4 ዓመታቶች ውስጥ በነበረኝ አገልግሎት ጌታ በእኔ እያለፈ በጣም ብዙ ገቢረ ተአምራቶችን አድርጓል። ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። ከዚህ ጋር ተያይዞ
ትቢት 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 አይዞህ።
ከዓመት በፊት ካውንስሉ ባወጣው መግለጫ በተወገዝኩት ውግዘት ምክንያት እጅግ በጣም ሰፊ ችግሮችን ያስተናገድኩት። ከዛ ጋር ተያይዞ ቤቴ ፈርሶ ልጆች ተበትነው ትምህርታቸውን አቋርጠው ገጠር ነው ያሉት እ ገጠር ነው ያሉት። አሁን ላይ እኔ የቤት ክራይ እንኳን መክፈል እስከሚያቅተኝ ድረስ እየተፈተንኩ ያለሁት እ ለንግድ የመጣ የመሰላችሁ ሰዎች፣ እኔ ብዙ ነገሬን ጥዬ ነው ጌታን እያገለገልኩ ያለሁት። አሁን ደግሞ ምን ተገኝቶ ነው የተወገዝኩትኝ? እሺ።
ስርቆት፣ ስርቆት።
ይቅርታ። በቅርበት አገልግሎቴን የምታውቁ፣ በአገልግሎት የተባረካችሁ ይቅርታ።
ሌባ።
ከዚህ በኋላ ግን አልችልም። ከዚህ በኋላ መፈተን አልችልም። በቃ እንድጠፋ ነው አይደል የተፈለገ? እንድጠፋ ነው አይደል የተፈለገው? ምክር እንኳን አንድ ቀን እንኳን ምክር ሳይሰጡኝ ውሸታቸውን ተደጋጋሚ መክረናቸው ሲባል እንዴት ሰው ወንጌል ይዞ ይዋሻል? ወንጌል ይዞ እንዴት ይዋሻል ሰው? እንዴት አንድ የሃይማኖት አባት ተብሎ የተቀመጠ እንዴት ይዋሻል? ወንጌል ይዞ እንዴት ይዋሻል? አንድ ቀን እንኳን ያልመከረኝ ሰው ማለት ነው። አዝናለሁ። እንድጠፋ የፈለጋችሁ ሰዎች ማለት ነው። የአንድ ሰው ነፍስ ብቻ እንዳላጠፋችሁ ግን እወቁት። ከልቤ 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 እናት ቤተክርስቲያንን ይቅርታ ጠይቄ እመለሳለሁ። ከቤተሰቦች ጋር መኖር ነው የምፈልገው ከዚህ በኋላ።
ዞር አድርገው።
ወደ እናት ቤተክርስቲያን እመለሳለሁ ከዚህ በኋላ። ይበቃኛል፣ ይበቃኛል።
አይዞህ ከቤት፣ አይዞሽ ከቤት፣ አይዞሽ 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 አይዞሽ።
ሰው አይደለሁ እንዴ? ከአቅሜ በላይ እንዴት እፈተናለሁ? ይበቃኛል። ከዚህ በኋላ ይበቃኛል። አልችልም። ከዚህ በኋላ አልችልም፣ አልችልም። በቃ ይበቃኛል ከዚህ በኋላ።
እንግዲህ እንደሰማችሁ
አሁን በደንብ ስሙ። ሚስጥረ ገና ሲጀምር ትዝ ካላችሁ የዛሬ 4 ዓመት ጀምሬ እኔ ነበርኩ የሰራሁበት እና ዛሬ ካውንስሉ ቢንያምን አወገዝን ብሎ ሲናገር በጣም የሚያስቀው ሚስጥረን፣ እዩ ጩፋ፣ ዳንሳ፣ ዮናታን አክሊሉ፣ ጭሮ all በነገራችን ላይ ባለፈው ተወገዙ የተባሉት እነ ዮሴፍ እያንዳንዳቸውን እኔ ነበርኩ ያቀረብኳቸው። እኔ ነበርኩ ያቀረብኳቸው። ካውንስሉ ግቢ ራሱ ተገናኝተናል ከሚስጥረ ጋር ሊመከር መጥቶ ማለት ነው። ሊመከር መጥቶ እኔ አሁን እውነት ለመናገር የኔን ነው የምትል እኔ አንድ ቀን ጠርተውኝ ካውንስሉ እኔ ስገባ እንኳን ካውንስሉ እንግዲህ ሶፊ መጠየቅ ሐሰተኛ ነቢያቶች እኔ አልነበርኩ እንዴ ሲገልጥ የነበረው? ማ ነበር ሲገልጥ የነበረው? ይኸውላችሁ ይሄ ሰውዬ የእኔ ልጅ ነው የሚናገረው። የእኔም ቤት ሁሉ ማየት ትችላላችሁ። ከቻልክ ለጥፈው ሰለሞን፣ ለጥፈው ሰለሞን ዩቲዩብ ላይ ይሄ አሁን የጻፍክልኝን የእኔም ቤት ድረስ ሊገሉኝ አስፓልት ላይ ድረስ መጥተው መሳሪያ ይዞ ከወንድሙ ጋር፣ በነገራችን ላይ ከወንድሙ ጋር ናውጣ ብለው እኔም ወጥቼ በነገራችን ላይ ዝም በል ዝም በል ያፌት፣ ጀግና ከሆንክ ግባ። ጀግና ከሆንክ መግባት ነው። ጀግና ከሆንክ መግባት ነው።
ስለዚህ እስከዚህ ድረስ ነበረ እነ ዮናታን አክሊሉ ሌሎቹ በገንዘብ። እኔ ውለ ፕሮቴስታንትም ሆኜ ሕሊናዬን በገንዘብ አርክሼ አላውቅም። የምኖረውን ኑሮ መድኃኔዓለም ያያል። አግደን አላሉ ካውንስሉ። አሁን እኔ ለምንድን ነው እኔ አሁን አብሬ የተወገዝኩት? ለምንድን ነው ታውቃላችሁ? ትምህርቱን ገለጥኩት። ትምህርቱን ገለጥኩት። ያለውን ነገር ገለጥኩኝ። ከፖለቲካው ጋር ያለውን ዝምድና ገለጥኩኝ። ጋሼ ደግሞ ተቆጡ። ምንድን ነው የተቆጡት? እዛ ስብሰባ ላይ የተዶለተውን አወራው። ኦርቶዶክስን ላያት አልፈልግም፣ እናንተ ስትበጠብጥ ከርማ ከቤተ መንግስቴ በደብዳቤ ነው ያገድኩት። አወራው ይሄን እውነት። ስለዚህ ቢንያምን ተበቀሉልኝ። እኔ ልንገራችሁ የተወያያችሁትን ውይይት ሁሉ አውቀዋለሁ። አትችሉም። እኔ ለቅቄ ወጥቻለሁ አይደለ? በለቀኩበት ለምን ስም ይጠራላችሁ? Officially ነው በአደባባይ የተናገርኩት። የታቀዳለው ቢንያም እውነተኛ እንትን ቢሆኑ እዛ ጋር ሲሰበሰቡ ቢንያም ሲባል እርግጥ ወደፊት እንግዲህ ጠብቄ timing ኡን ድምፁን እለቃለሁ። በነገራችን ላይ የስብሰባውን ድምፅ፣ የስብሰባው ሙሉ ድምፅ እለቃለሁ። በነገራችን ላይ ለሀገር ስለሚጠቅም ነው የምለቀው። ያንን ድምፅ ለሀገር ስለሚጠቅም እለቀዋለሁ። ለሀገር። እናንተ እውነተኛ የእግዚአብሔር አገልጋዮች ብትሆኑ አብይን ተመለስ ትሉታላችሁ፣ ንስሐ ግባ ትሉታላችሁ። እጅ በደም ተላውሷል፣ ንስሐ ግቡ ትሉት ነበር። ግን አትሉም፣ አትሉም። አሁንም እኔ እሱ ነው ያዘዘው ታስሬ ወይዘሮ አዳነች፣ አሁን ደግሞ አብይ ነው ያዘዘው። ምን ችግር አለ? ሞት እኮ ክብር ነው። እንጂ እኔ ለቅቄያለሁ፣ ሌላ ቦታ ነኝ ያለሁት። እኔ ልነሳም አይገባም ስብሰባ ላይ ልነሳም አይገባም። አለቀ። እና የአንዳንዷን ነገር እኔ አውቃታለሁ። ችግር የለውም። የሚኖረው ይኖራል። እንዳልኳችሁ ቀድመን ብንሄድ ትከተሉናላችሁ፣ ትመጣላችሁ። በመጀመሪያ ደረጃ እኔ አንድም ይኸው እኮ አሁን ከትምህርት ነው ይለኛል። ይኸው የኔን ትምህርት እኮ council ኡ ራሱ accept አድርጎታል እኮ። Back to Origin እኮ council ኡ ገንዘብ አድርጎታል። እውነታው ይሄ ነው። ስለዚህ እስቲ በማር የተለወሰ ብሎ የጻፈውን መጽሐፍ መጀመሪያ ላይ ሲናገር እንትን ብሎ አውጡልኝ ሚስጥረ። ከዛ በኋላ ያፌት ትገባለህ፣ guest ላይ ያለህ አስገባሃለሁ።
ታመሻችሁ ሰላም ናችሁ ወይ?
እግዚአብሔር ይመስገን።
የጌታ ሰላምና ጸጋ ይብዛላችሁ። ቢኒ ምን አድርጌ ነው? ቆይ ሁል ጊዜ እኔ ስታየኝ እኔን የማይመጥን ነገር ነው የምትናገረው እና እኔ የሁሉንም ቤተ እምነት አከብራለሁ። ስማኝ ቢኒ፣ ተደጋጋሚ ከአንተ ጋር አውርተናል።
ከከፍ ያለው ቱፋ ጋር የሰራውን ቪዲዮ አላውቀውም እንዴ? ቆይ ቆይ ቆይ፣ ከከፍ ያለው ቱፋ ጋር ስትሰራ ነበር እንዴ?
ስማ ቢኒ፣
እስኪ ቪዲዮ ክፈት።
ከ3 ሰዓት በላይ ከአንተ ጋር ያወራሁት ከነገ ጀምሮ ቆራርጬ ለሰው ግልጽ አደርጋለሁ።
ኧረ በደንብ ግልጽ።
በደንብ ከአንተ ጋር አውርተናል።
እኔ ይኸውልህ ካለክ እኔ ከአንተ ጋር ምንም አይነት ያወራሁት አንተ በዘረኝነት ነቀርሳ የተነደፈ
እባክህ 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 ልለምንህ።
በግልጽ አንተ
አይደለሁኝም፣ አይደለሁኝም ወንድሜ፣ ተው ቢኒ።
አንተ አይደለ ስብሰባ ላይ አንተ አይደለ ያቀረብከኝ? ስብሰባ ላይ አንተ አይደለ ያቀረብከኝ?
ቢኒ ይኸውልህ
ስብሰባ ላይ አንተ አይደለ ያቀረብከኝ?
የመኔ ማንም ስም አልጠራም።
በሚዲያ ላይ ብለህ ያስገባኝ ያነሳኝ አንተ እ?
ያዋ
አትዋሽ።
በሚዲያ ላይ
እኔ ቆይ ስማ፣
በሚዲያ ላይ ይኸውልህ ወንድሜ ስማኛ ቢኒ ስማኝ ቢኒ
እኔ የእናንተ ቤተክርስቲያን ሰው ነኝ። እኔ የእናንተ ቤተክርስቲያን ሰው ነኝ። ንገረኝ።
ስማኝ ቢኒ፣ ለምን አሰማኝም? እድሉን ስጠኛ።
ለምን እድል ሰጥሃለሁ? እኔ አንደኛ እኔ እናንተ ቤተክርስቲያን ሰው አይደለሁም አይደለ? ለምን ስሜን ይኸውልህ፣ ለምን እዛ ታነሱኛላችሁ? እኔ ምን አጀንዳችሁ ልሆን እችላለሁ?
እኔ ይኸውልህ ስማኛ፣ አንተ እኮ ልክ እንደማያውቀኝ ሰው ነው የምታወራው እኮ። ተደጋጋሚ እኮ ከያኔም ጀምሮ በስልክ አውርተናል።
በዘረኝነት ይኸውልህ፣ በዘረኛ ይኸውልህ፣ ሐዋርያው
ዘረኛም እንዳልሆንኩ ነግሬሃለሁኝ።
አንተ ከፍ ያለው ቱፋ እያንዳንዳችሁን አይደለህም ካደለህ ቆይ እዚሁ mute ቁጭ በል።
እኔ ኧረ ስለ እኔ አውራኝ፣ እኔን ጠይቅ።
mute ቁጭ mute ቁጭ እሺ mute ቁጭ በል።
አይደለሁኝም አልኩ እኮ አይደል?
Mute እንግዲህ አይደለም mute አድርጉት። እሺ ከፍ ያለው ቱፋ ላይ ግባልኝ። የት አለ የቅድሙ ልጅ? ከፍ ያለው ቱፋ ላይ ግባልኝ በል። ሊሆን የሚገባው አብይ አህመድ ነው። አብይ አህመድ ነው አጀንዳችሁ ሊሆን የሚገባው። ይሄ ሰው እንዴት ይመለስ ብላችሁ ነበር አጀንዳችሁ ሊሆን የሚገባው። እንዴት ይሄ የህዝብ ደም እንዴት እንደ ጎርፍ ይሆናል? ይሄ ነበር አጀንዳችሁ ሊሆን የሚገባው። ከፍ ያለው ቱፋ ላይ ግባልኝ ቶሎ በል። እኔ ውሸት ትወድና የት አለ የቅድሙ ልጅ? አሌክስ፣ አሌክስ አለ። ከፍ ያለው ቱፋ ላይ ግባልኝ። እሺ ከፍ ያለው ቱፋ ላይ ግባልኝ። አዳም ኦሮሞ ነው ብላችሁ አይደለ እንዴ ስታስተምር የነበረው? በዘረኝነት ነቀርሳ የተነደፋችሁ አይገርምም? እኔ በጣም ጠንቃቃ ሰው ነኝ በነገራችን ላይ። እንደ ዝና
ማውራበት
ያቀረብከኝ ቆይ ስንስማህ በመጀመሪያ እንስማ። Mute ነው። እናንተ ስለ ቅድስት ቤተክርስቲያን ያወራችሁትን እኛን
ባለራዕይ ወይም ደግሞ ባለ አደራ ነኝ። በቢሾፍቱ ከተማ ተወልጄ ነው እዛው ያደግኩት። ጥቤ የሚባል ሰፈር በጣም የምወደው ቢሾፍቱ ላይ ኦሮሚያ ክልል ነው። በነገራችን ላይ ቢሾፍቱ ጥቤ የሚባል ሰፈር አለ። በጣም የምወደው እዛ ተወልጄ ያደግኩ ነኝ። በእነኚህ 9 10 ዓመታቶች አካባቢ የሚጠጋ ወንጌል አገለግላለሁ። ኢየሱስ መርከባችን ዓለም አቀፍ ቤተክርስቲያን የምትባል ቢሾፍቱ ላይ እሷን እያገለገልኩ አለው ማለት ነው። ጌታ ይባረክ።
እሺ፣ አመሰግናለሁ። ቴዲ ድሬዳዋ ነው ሀረር?
ያው ሀረር ተወለድኩኝ። እስከ high school ድረስ ሀረር ተወልጄ ሀረር ከተማ ላይ ያለ high school ጨረስኩኝ። ከዛ ወደ ድሬዳዋ move አደረግን። ከድሬዳዋ በኋላ እንግዲህ ካምፓስ ጅማ ዩኒቨርሲቲ።
ቆይ
ለምን እንዳወራ እድል አትሰጠኝም? ለምን ታስቆመኛለህ? እኔ
ሀረር ድሬዳዋ እመጣ ነበር ኦርቶዶክስ ቤተክርስቲያን በማገለግልበት ሰዓት ላይ እዚሁ በጣም በቃ ደስ የሚል ሀገር ነው፣ ደስ የሚል ነው። ግን በጣም እንዴት ሀረር ከነበርክበት ጊዜ ላይ እንደው ሂርና ገለምሶ ጨጨብሶ ምናምን የሚባሉ ነገሮች አሉና እንዴት ነበር?
ውሸታሞች።
እንደዛ አልነካኩም፣ አልሞከሩም?
ውሸታሞች። ይኸውልህ ስማ፣ ይኸው ስማ፣
ነበርኩበት እና ከዚህ በፊትም
እዩት ይህን ቪዲዮ እሺ፣ እዩት።
በአጭሩ ብነካው ጥሩ ነው እና almost ያው እኛ አካባቢ ላይ ስታድግ ወደ ምስራቅ
ለምን እኔ እኮ ነው ያለው በአካል አይደለ? ለምን
ወደ ሱስ
ቪዲዮን አይ አሁንማ ሸብለል ብለሻል። አሁንማ ፍርሃት አላ።
አካባቢ ያሉ ማህበረሰቡን ስታየው
አሌክስ፣ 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 ቆይ ሌላ አውጣልኝ፣ ሌላ አውጣልኝ። ሶፊ ላይ ግባልኝ፣ ሶፊ ላይ ግባልኝ።
በሉሽ፣ ሁላችሁንም ወዳችኋለሁ።
ገና ሰነዶቻችሁን አደራጅቼ ነው እንትን የምንለው ከቻልክ ማለት ነው።
ሶፊ ላይ የትኛውን ቪዲዮ የምትፈልገው ቢኒ?
ሶፊ ላይ ይሄ ክርስቲያን ሲሳደብ ነበር። በነገራችን ላይ
እሺ።
እየሰምታችሁ ቦታ ቦታውን አምጡት። እኔ አቁሙ ነው። እሺ። እንትና የማን ነው ስሙ? የኬኩ ጓደኛ የናዝሬት 04 ነኝ ና ከፈለክ ምናምን እኮ ሲለው እኮ የነበረው በቅርብ ቀን ይሄ ልጅ ነው። አየህ፣ ከፍ ያለው ቱፋ ተረሳ፣ ቄስ ቀሲስ በላይ ተረሱ፣ እነ ቄስ ግርማ ተረሱ። አንተ ግን እዚህ ጋር ተልመጥምጠ በውስጥ እኮ ያልከኝ እኮ አለኝ እኮ። እኔ ደግሞ ደስ ይለኛል። እኔ ከአንተ ጋር ያወራሁትን ምንም አይነት ነገር ብትለቅ ማለት ነው ደስ ነው የሚለኝ። ሌባ፣ አጭበርባሪ፣ በዘረኝነት ነቀርሳ የተነደፋችሁ ከምለው ውጪ ሌላ ነገር ካለኝ ማለት ነው። እኔ ምንም አላልኩም። በቃ እዛ ስብሰባ ላይ በነገራችን ላይ እሱ ነው በሚዲያ ላይ ምናምን ምናምን ቀድሞ እኮ ተናገር ተብሎ እኮ ነው። በማ በኩል እንደተነገሩ ሁሉ እኮ አውቃለሁ። አዎ። Mute ነህ።
ይቀበለዋል፣ ማይቀበለዋል፣ የሚገዛል ሀሳቡን አይገዛል። ሀሳብ ስለተናገረ የሚያሳድቡት አሉ፣ አሳልፈው የሰጡትም አሉ። እና ይሄ የሰው ባህሪ ስለሆነ በ social ምንም የተለየ ነገር የለም። እኔ ጋ ያለው መረዳት ነው ያለው እውቀት ሰዎች ጋር ሲሄድ ይቀበለዋል፣ አይቀበልም። ይሄ የሰው ባህሪ ስለሆነ ብዙ ጊዜ እያደረጉ እቀጥላለሁ።
እዩት፣ እዚህም ላይ የሚናገረውን እስኪ እናንተ እዩትና ከዛ በኋላ እውነት በዘረኝነት ነቀርሳ ስለ ኦርቶዶክስ ጥሩ ይናገራል፣ check አድርጉት። ስለ ኢትዮጵያዊነት ጥሩ ይናገራል፣ check አድርጉት። ስለዚህ ይሄን አድርጉ ማለት ነው ባጭሩ። እሺ፣ ስብሰባው ላይ ሌላ የነበረ ሰው ናግባ ናግባ። ስብሰባው ላይ ነበረ፣ ስብሰባው ላይ የነበረ አሌክስ በቃ ለማሳየት ነው፣ ሰው እንዲያውቀው ነው። ይሄ ይበረምራል ሰው ከዛ በኋላ። ብዙዎች በነገራችን ይህን ነገር ከመሆኑ በፊት ተረጋጋ፣ በቃ ሌላ አጀንዳ ነው ነግራችሁኛል። እነገሌ እነገሌ ማለት እችላለሁ። በነገራችን ላይ እናንተ ጀግና ከሆናችሁ በህዝብ መሀል ጸብ የሚረጭ እንደነ ትዝታው ያለ ሌላ ሰው አለ? እንደ ቀለሜ ቀንና ሌሊት ቅድስት ቤተክርስቲያን የሚሳደብ እንደነ ከፍ ያለው ቱፋ። እሺ። ያሬድ አሁን ተጸጽቶ ይቅርታ ምናምን ሲል አላያችሁትም? ያሬድን አለቅን እንደሆነ ደግሞ እውነት ለመናገር ማለት ነው። እሺ። Share share አድርጉልኝ። እሺ ክብረአብ፣ እሺ ቪዲዮ ክፈት፣ ቪዲዮ ክፈት። ክብረአብ ቪዲዮ ክፈት፣ ቪዲዮ በኒ
ቪዲዮ ብዙ ጨለማ ነው እና
ጨለማ ነው።
ገና መሸ።
አብራ መብራትህን። ትምህርት ነው። እሺ። Share share አድርጉት። እሺ። ክብራ ማብራሪያ ሊሰጥ ነበረ እና ማብራሪያ እዛ ሌላ ቦታ ይደሰት። እሺ፣ እየጠበቅን ነው። እሺ፣ ገብቼ ሀሳብ ሰጣለሁ የሚል ቀጥታ ማለት point ኡ ላይ። በነገራችን ላይ ሁላችሁም እስኪ ወደኋላ ሄዱና ቪዲዮውን እኔ ከ council ኡ ጋር የሰራኋቸውን ነገር ይሁ ስለቅም በጨዋ ደንብ ለቅቄ ከረባ ኮለሬና ትቼ ፓስተርነቴን ትቼ ለቅቄ ያለው አለቀ። ለዛውም council ኡ እኮ ሊያመሰግነኝ ነው እኮ የሚገባው። ለምን ለቀክ? መናፍቅ ነበርኩ። መናፍቅ ነበርኩ በማስረጃ። ለምን ብቻ የሚለው ትምህርት ትክክል አይደለም ብዬ ነው። አሁን ቢንያምን አውግዘናል። የሌለውት የሌለን ሰው አውግዘናል ይባላል። እሺ፣ ጤና ይስጥልን። ፈለገ ቄርሎስ ከየት ነው?
እንዴት አላቸው ቢንዬ?
እግዚአብሔር ይመስገን። ከየት ነው?
እሰማለሁ።
አዎ።
ቢኒ ከጋምቤላ ኤርሚያስ፣ መምህር ኤርሚያስ።
እሺ።
ደህና ነህ ወይ?
እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። እሺ።
ያው ትንሽ ልበል በሆነው ጉዳይ።
እሺ። ከዛ በፊት ግን ደብዳቤው ያላችሁ ሰዎች አላችሁ? Head letter ያለው ደብዳቤ፣ head letter ያለው ደብዳቤ ያላችሁ አለ? ደብዳቤው እንዲነበብ ፈልጋለሁ፣ ቃል በቃል እነዚህ ሰዎችን ነው የሚመለከተው። ለዛውም እኮ ከዚህ በኋላ ለምንወስደው እርምጃ የመንግስት ኃይል ያስፈልገናል ይላሉ። በነገራችን ላይ አሁን ከሳሼ ማን ይሆናል? Council ይሆናል ማለት ነው። ፈላጊ ማን ይሆናል? ከዛ በኋላ ዮናታን አክሊሉ፣ ጩፋ፣ ዳንሳ፣ መካነ ኢየሱስ፣ ቃለ ሕይወት ምናምን ገንዘብ እንትን አድርገዋል። የመንግስት እጅ አለበት። ዋናው የመንግስት እጅ ነው። ከዛ በኋላ በመንግስት ቢንያምን በኢንተርፖል ምናምን ነገር ለመውሰድ ምናምን ነውር እኮ ነው። እስኪ ደብዳቤው ይታይ። ፈለገ እሺ፣ በአጭር አጭር እድል ልስጥህ።
ደብዳቤውን ማጋ አለ።
መምህር ዳዊት እንዴት አሉ? ከላይም ከታችም ያላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን።
ሰላም ሰላም ወንድም።
እሰማለሁ አይደል? ትንሽ ቀይ እያበራ ነው።
አዎ፣ ቀይ እያበራብህ ነው፣ እያበራ።
እሺ፣ ምናልባት በቢኒ ጉዳይ አባቶቻችን ላም ባልዋለበት ኩበት ለቀማ የሚባል ነገር አለ። እሱ ከተጠመቀ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ከተቀበላት አንድ ዓመት አልፎታል። ከአንድ ዓመት በኋላ እንግዲህ ደብዳቤ መጻፍ ማለት ናልን ጥሪ ይመስለኛል። የቢኒ ጉዳይ እንኳን ብዙም አያሳስብም። ደግሞ እኮ ውግዘት አይባልም ይሄ እኮ ሰርተፊኬታቸው ተሰረዘ። እስከ ዛሬ ድረስ ሰውየው አምኖ ኦርቶዶክሳዊ ሆኖ ተጠምቆ ቤተክርስቲያንን እያገለገለ ያለውን ሰውዬ እስከ ዛሬ ድረስ እዚያ ቦታ ላይ document ኡ መኖሩ document ሰረዝን ነው ያሉት እንጂ እኮ ሰርተፊኬቱን ምን አደረግነው ሰረዝነው ነው፣ ከዛሬ ጀምሮ አያገለግሉም ነው ያለው። ቢኒ አዳራሹን ዘግቶ ከመጣ ዘመናት አለፉ። ያው እግዚአብሔር አምላክ ልብ ይስጣቸው በቢኒ ጉዳይ። ምናልባት ከቢኒ ጋር የተወገዙ ወንድሞች አንዱን መናገር እፈልጋለሁ። አንዱን መናገር እፈልጋለሁ። ዛሬ ከሰዓት በኋላ ትላንትና ማታ የለቀቀውን ቪዲዮ ደለተውና ምን አለ ዛሬ ቀረሁባችሁ ኦርቶዶክሶች እውነት እንዳይመስላችሁ እያለ ቪዲዮ እየሰራ እየጨፈረ ምናምን ለቋል። እንኳንም ቀረህብን ብዬ ጻፍኩኝና እንዴት አልከኝ አለኝ። ቪዲዮውን አለ ካያችሁት ምናልባት የተመላለስ ነው መልስ አለ እና አንተ ብትመጣጥብን እንዲያውም ቤታችንን ታበላሻለህ፣ በሽታ ታከረፈዋለህ፣ ሆምጣጤ ነው የምትሆንብን ብዬ ስነግረው ሆምጣጤ የሆኑ ገድላትን ተሸክማችሁ እንዴት ትቀበሉኛላችሁ አለ እና ቂም ነው ያለበት።